ዜና፣ ዶናልድ ትራምፕ በቲክቶክ ላይ የተላለፈው ውሳኔ እንዲዘገይ ጠየቀ። የብልጽግና ቡድን ከቀን ወደ ቀን መፈራረሱን አጠናክሮ ቀጥሏል። የአማራ ፋኖ በወሎ በቀጠለው የህልውና ተጋድሎ ላስታ አሳምነው ኮር ተከዜ ክፍለ ጦርና ጥራሬ ክፍለ ጦር በጋራ ባደረጉ ተጋድሎ ታላቅ ድል ተጎናጽፈዋል። አንድነትን በተመለከተ የመርፌ ታክል ቀዳዳ እንዲፈጠር ማንፈልግ ድንቅ አማራዎች ነን ተብሏል። ብዙ ነገሮችን የምንወስነው በዚህ ትግል ላይ ነው ተባለም። አገዛዙ በጀኔራል አበባው መሪነት በክልሉ አዲስ ተላላኪ አደረጃጀት ለማዋቀር እየሰራ መሆኑን ፋኖ አስረስ ማረ ዳምጤ አስታወቀም። ሰላም እንደምናላችሁ ውድ በዓለም ዳርቻ ሁሉ ያላችሁ የሃለ ሚዲያ ቤተሰቦቻችን፣ ለሰዓቱ ያዝናቸው መረጃዎቻችን እናስደምጣችኋለን። በቆይታችሁ ቪዲዮን like፣ share፣ ቻናሉን subscribe አድርጋችሁ እንዳትዘነጉ። ወደ ዝርዝር አመራን። ዶናልድ ትራምፕ በቲክቶክ ላይ የተላለፈው ውሳኔ እንዲዘገይ ጠየቀ። የአሜሪካው ተመራጭ ፕሬዚዳንት ዶናልድ ትራምፕ ቲክቶክ ለአሜሪካ የብሔራዊ ደህንነት ስጋት ነው በሚል እንዲሸጥ ካልሆነም እንዲዘጋ የተላለፈው ውሳኔ እንዲዘገይ መጠየቃቸውም ተሰማም። የአሜሪካ መንግስት የቲክቶክ እናት ኩባንያ የሆነውን ባይትዳንስ እስከ ፈረንጆቹ ጥር 19 ቀን 2025 ድረስ በመተግበሪያ እንዲሸጥ ካልሆነም እንዲዘጋ ውሳኔ ተላልፎ ነበር። ኩባንያው የአሜሪካ መንግስት ውሳኔ የመናገር ነጻነት ይጥሳል በሚል እየተከራከረ እንደነበረም አይዘነጋም። በአሁኑ ወቅት በቲክቶክ መተግበሪያ ላይ 14 ሚሊዮን ተከታይ ያፈሩት ትራምፕም ከዚህ ቀደም ቲክቶክ ለሀገራችን ብሔራዊ ደህንነት ስጋት ነው ቢሉም በምርጫ ቅስቀሳ ወቅት የወጣት አሜሪካውያን ድጋፍ እንዲያገኙም አግዟቸዋል ተብሏል። መተግበሪያም ለብሔራዊ ደህንነት ስጋት ሊኖረው እንደሚችል እንደሚያምኑ፣ ነገር ግን ጉዳዩን ነጩ ቤተ መንግስት ከገቡ በኋላ ፖለቲካዊ መፍትሄ እንደሚፈልጉለት ለፍርድ ቤትም አመልክተዋል። ከ170 ሚሊዮን በላይ አሜሪካውያን ቲክቶክን የሚጠቀሙ ሲሆን መንግስታቸው መተግበሪያው የተጠቃሚዎች መረጃ ለቻይና መንግስት አሳልፎ ይሰጣል ከሚል ክስ በተጨማሪ ኩባንያው የቻይና መንግስት የሚፈልገውን ይዘት በአሜሪካ እንዲሰራጭ ያደርጋል በሚል እንዲዘጋ በፍርድ ቤት ተወስኖ ነበር። በርካታ አሜሪካውያን በሀገራቸው ካሉ የማህበራዊ ሚዲያ መተግበሪያዎች በተሻለ ቲክቶክ ለሚሰሯቸው የንግድ ስራዎች እያገዛቸው እንደሆነ መግለጻቸውን ዋሽንግተን ታይምስ ዘግቧል። የብልጽግና ቡድን ከቀን ወደ ቀን መፈራረሱን አጠናክሮ ቀጥሏል። በዚህ 2 ቀን ብቻ በርካታ የአገዛዙ ሰራዊት አባላት አመራሮች የአማራ ፋኖ ሸዋ እዝን ተቀላቅለዋል። በትናንትናው ዕለት ከምንጃር ሸንኮራ ወረዳ አንድ በመቶ አለቃ ማዕረግ ያለው ሻምበል መሪ፣ አንድ የ50 አለቃ ማዕረግ ያለው ምክትል ሻምበል መሪ የሰራዊት አባላትንና ሚሊሻዎችን በመያዝ የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድን ከነሙሉ ትጥቃቸው የተቀላቀለ ሲሆን አንድ የመከላከያ አባል፣ አንድ ስናይፐርና ሁለት ክላሽኮቭ በመያዝ የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ተስፋ ገብረስላሴ ብርጌድን የተቀላቀለ ሲሆን አንድ ስናይፐርና አንድ ክላሽኮቭ በመያዝ የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ፊት አውራሪ አስማራ ዳኘ ብርጌድን የተቀላቀሉ ሲሆን በሌላ መረጃም ሁለት የሚሊሻ አባላት ከደብረ ብርሃን ከተማ ከሙሉ ትጥቃቸው የአማራ ፋኖ ሸዋ እዝን ነጎድጓድ ክፍለ ጦርን ተቀላቅለዋል። ይህ በእንዲህ እንዳለ ስምንት የሚሊሻ አባላት ከነዋሪ ከተማ በመነሳት ከነሙሉ ትጥቃቸው የአማራ ፋኖ ሸዋ እዝ ናዶ ክፍለ ጦር ራስ አበበ አረጋይ ብርጌድን ተቀላቅለዋል። ከሰሞኑ ከፍተኛ ተጋድሎ ሲያደርግ የሰነበተው የአማራ ፋኖ ሸዋ እዝ ናዶ ክፍለ ጦር ራስ አበበ አረጋይ ብርጌድ ጦር ሜዳ ያገኘውን ድል በፖለቲካ መድረክም ደግሞታል። የአማራ ፋኖ በወሎ በቀጠለውና ተጋድሎ ላስታ አሳምነው ኮር ተከዜ ክፍለ ጦርና ጥራሪ ክፍለ ጦር በጋራ ባደረጉት ተጋድሎ ታላቅ ድል ተጎናጽፈዋል። ላስታ አሳምነው ኮር ከተቆጣጠራቸው አካባቢዎች አንዱ በሆነው ኩልመስክ ቀጠና ለማጥቃት ሶስት ሬጅመንት ከመካናይዝድ ጋር ያሰለፈው የአብይ አህመድ ዙፋን ጠባቂ ሰራዊት በፋኖ ኮማንዶ ዘላለም ሲሳይ የሚመራ ተከዜ ክፍለ ጦርና በአርበኛ ሻለቃ ብርሃን አሰፋ የሚመራው ጥራጥር ክፍለ ጦር ባደረጉት ብርቱ ትንቅንቅና ተጋድሎ በርካታ ሙትና ቁስለኛውን ይዞ የተመለሰ ሲሆን ጠላት አሁንም ኩልመስክ ላይ ተከቦም ይገኛል። ከራያ ቆቦ ተኩለሽና አካባቢው በበርካታ ተደጋጋሚ የደፈጣ ጥቃት ተኮላሽቶና መፈናፈኛ ወደ ጊዳን ወረዳና ኩልመሽ የገባው ጠላት ቀጠናውን ከዓመት በላይ ተቆጣጥሮ በሚገኙት የላስታ አሳምነው ኮር አሃጆች ጥራጥሬ ክፍለ ጦርና ተከዜ ክፍለ ጦር ተቀብለው እያስተናገዱት ይገኛሉ። ኩልመስክና ሐሙሲት አካባቢ በተደረገው ጠንካራ ውጊያ የጠላት ሰራዊት የተረፈረፈ ሲሆን 17 ሙትና 29 ቁስለኛ ሆኗል። ቀሪው የጠላት ኃይልም ኩልመስክ ላይ ከበባ ውስጥ ገብቶ እጅ ስጥ እየተባለ ይገኛል። ተጋድሎ ታህሳስ 18 2017 ዓ.ም ንጋት ጀምሮ እስከ ምሽት 1 ሰዓት ድረስ በጀግኖቹ ተከዜ ክፍለ ጦርና ጥራር ክፍለ ጦር ትንቅንቅ የቀጠለ ሲሆን አሁንም የገባ ጠላት በማይወጣበት ሁኔታ ተከቧል። ቅዱስ ላሊበላ ከተማና ቀጠናው ላይ ፖለቲካዊና ወታደራዊ ድል ለማግኘት የቋመጠው ምርኮኛው ብርሃኑ ጁላ ጦር በተለያየ አቅጣጫ ወደ ቅዱስ ላሊበላ ከተማ ሬሽን ለማስገባት ቢሞክርም የአማራ ፋኖ በወሎ ዋና አዛዥ ዋርካው ምሬ ወዳጆ በሰጠው ትዕዛዝ መሰረት በመጣበት አቅጣጫ ሁሉ እንደ እባብ እየተቀጠቀጠና እየተደመሰሰም ይገኛል። ዳረሻው ድልና ነጻነት የሆነው የአማራ ፋኖ የህልውና ተጋድሎ ተጠናክሮ ቀጥሏል። አንድነትን በተመለከተ የመርፌ ታክል ቀዳዳ እንዲፈጠር የማንፈልግ ድንቅ አማራዎች ነን። አይደለም በጎጃም፣ በጎንደር፣ በሸዋና በወሎ መካከል ይቅርና አማራ እንደ አማራ አንድ አማራዊ ተቋም አላዋለደም ብለን የገገምን የደረቅን ዘመኑን ያልዋጀህ መሀል ልትፈርስ የምትፈልግ የተባልነን። የፖለቲካ ድንቁርና ገገመናችን አማራዊነት መሻቻችን ብቻም ይሆናል የሚቀጥል ሆኖ ነው። ፍጹም አይነጥፍም፣ አይቋረጥም። ጎጃም መወለድ ከአማራነት ውጭ ጎጃሜ ያላደረገነን እንጂ በጎጃም አንድነት ልባችን የጸና መሆኑን ለዛም ሞት መጋፈጣችን ዘመን የማይሽረው መስካሪ ያለው ነው። እንደ እውነታው ከሆነ ማንም የሚመሰክርልን አንሻም። የአማራ ማሸነፍ ምስክራችን እንዲሆን እንጂ የጸና ልብም አላማም ያለናን ከጫካ መካከለኛው ማገር እየሰራን አንድነት የምንገነባ ጀብድን የምንከላከል እንጂ ከቤታችን አንድ ማገር እየመዘዝን ክፍተትን የምንፈጥር ቀበሮ የምናስገባ አንሆንም። ትክክለኛ ባዕድናዊ ያልሆነ ትግል መርሃችን ነው። የአማራ ፋኖ በጎጃምን ከጀርባ አናሽሟጥጠውም አናሟሟውም፣ በግልጽ እንጠይቅ። እንዲህ እየተፈጠረ ነው። ካላወቃችሁ መረጃ ይኑራችሁና ተደርቤ ትርፍ አንጀት ከመፈጠር በፊት አስተካክሉ እንላለን። ግን አንዳንዴ ነገሮች ደር አድረው ተደብተው የብሽሽቅና የሸቀል ሆኖ መፍትሄ አልባ ችግር ሆኖ እናያቸዋለን። ያኔ ወንድማማችነት እጣ ፈንታስ ብለን እናስባለን። እኩል ባለመብትም ባለድርሻ መሆናችን ሳይረሳም መንገዱ በየአካባቢው ያለው ችግር ያላንዳች መደባበቅ ተነጋግረን ጠቁመን ሁነኛ መፍትሄ ፈልገን ወደምንፈልገውና ወደ ተናፈቀው አማራዊ የእረፍት መንገድ መጓዝ ነው። ብዙ ነገራችን የሚወስነው በዚህ ትግል ነው። ይህ ትግል አብዮት ነው። ይህ ትግል በብሔርተኝነት መስመር የሚመራ የአማራ ብሔራዊ ትግል ነው። የብሔርተኛ አብዮት ትግል ደግሞ ስር ነቀል ለውጥ ፈጣሪ ነው። አስተሳሰባችን፣ አማራነታችን፣ ኢትዮጵያዊነታችን፣ ማንነታችንና ምንነታችንና ማንነታችን የሚለወጥበት በአዲስ የምንሰራበት ነው። ይህ ትግል የአማራ ብሔራዊ ጦር መሪዎችና ወታደሮች የሚፈሩበትና ወታደራዊነትን በአዲስ የምንፈጥርበት ነው። ይህ ትግል ፖለቲካዊ መሪዎችን የምንፈጥርበት፣ የአማራ ፖለቲካዊ የሚጠራጠርበትና አዲስ መስመር የሚይዝበት ነው። ይህ ትግል ዲፕሎማቶች የምንፈጥርበት፣ የአማራ ዲፕሎማሲያዊ ተልእኮ በአዲስ መስመር የሚሰመርበት ነው። ይህ ትግል ባህላችን፣ መገለጫ እሴታችን፣ ማንነታችን በአዲስ ተራማጅና ዘመናዊ ለውጥ የሚያብብበት ነው። ይህ ትግል ተቋም የምንፈጥርበት፣ በተቋማዊ አሰራር ህግና ስርዓት የምንመራበት፣ ባህል የምናበለጽግበት ነው። ይህ ትግል ህልውናው የተረጋገጠ፣ ለጥቂቶች የማይበገር፣ የአደጋ ተጋላጭነት የቀነሰና አደጋን የመመከት አቅሙ የተገነባ፣ ዘላቂ ህልውና የተረጋገጠ አማራ የሚፈጠርበት መስመር ነው። የትግል አማራዊ ንቃት፣ አማራዊ የውል ተልእኮ፣ አማራዊ ተስፋ በምክንያታዊ የጋራ ጥረት በአዲስ መዋቅርና መሰረት ላይ የምንተክልበት ትግል ነው። የትግል አማራዊ ህልውና በጽኑ አንድነት መስመር የሚጸናበት ነው። የትግል የአማራ ብሔራዊ ግንባታ ዘላቂ ትግል የሚለኮስበት ነው። የትግል ከነዚህ ዓላማዎችና ግቦች ውጭ ሊታሰብ የማይችል የማይገባ ነው። የትግል እነዚህን ከማሳካት በመለሰ ከታሰበ የዜሮ ድምር ከንቱ ልፋት ነው። ሁሉም ጥረቶች፣ ሁሉም ውጊያዎች፣ ሁሉም ንግግሮች፣ ሁሉም ድጋፎች፣ ሁሉም ክርክሮች፣ ሁሉም ተግባሮቻችን፣ ሀሳቦቻችን እንደዚህ ግቦች ከማሳካት ግብዓቶች አንጻር መመዘን ያለባቸው ናቸው። አገዛዝ በጀነራል አበባው መሪነት በክልሉ አዲስ ተላላኪ አደረጃጀት ለማዋቀር እየሰራ መሆኑን ፋኖ አስረስ ተናገረም። ለሚቀጥሉ 3 ወራት በባህር ዳር ላይ ካውንስል በሚል ስያሜ የተሰጠው የባርነት አደረጃጀት በኦሮሞው አገዛዝ ሊዘረጋ መሆኑን ፋኖ አስረስ ማረ ዳምጤ ተናግረዋል። በዞንና በክልል ደረጃ የተዋቀሩ አዲስ የአገዛዝ አደረጃጀቶች ከኮማንድ ፖስት ወደ ካውንስል ስሙ ተቀይሮ ስራዎችን እየሰራ መሆኑን ፋኖ አስረስ ማረ ዳምጤ ገልጸዋል። በዚህም የአገዛዙ መከላከያ አባላቶችና ካድሬዎችን አቀናጅቶ ተላላኪውን ብአዴን መልሶ የመትከል እንቅስቃሴ እየተደረገ መሆኑን የአማራ ፋኖ በጎጃም ፖለቲካ ዘርፍ ኃላፊ ለሀል ሚዲያ ተናግረዋል። አንደኛው እቅዳችን ከ1 ዓመት ከ7 ወር በላይ የተዳከመውን የአገዛዙ መሳሪያ የሆነውን አድማ ብተናና ሚኒሻ ኃይሎችን ዳግም በማደራጀት የፈረሰውን የተላላኪውን ብአዴን መዋቅር መልሶ ለመትከል ግብግብ እየተደረገ መሆኑን ታውቋል። አገዛዙ የተወሰደበትን የፕሮፓጋንዳ የበላይነት ለመመለስ በሚመስል ሁኔታ ሚኒሻና አድማ ብተናዎች የፋኖን ዩኒፎርም በማልበስ ጭምር ፕሮፓጋንዳ እየሰራ መሆኑ ነው ፋኖ አስረስ የገለጸው። ኦሮማውን በር ጸንቶ እንዲቆይ የአማራን ሕዝብ እርስ በርስ ለማጫረስ እቅድም ይዟል። ፖለቲከኛው አስረስ ማረ የፋኖ ጦር ሜካናይዝድ ጦር ያልተንበረከከ በሰፈር ሚሊሻ ሊሸነፍ አይችልም ሲልም ገልጿል። ይህ በእንዲህ እንዳለ በበርካታ ቀጠናዎች በሚሊሻ ስም የሰለጠኑ ወጣቶችን ፋኖ በግፍ እየተቀላቀሉ መሆኑን ተከትሎ የአገዛዝ ተላላኪዎች ድንጋጤ ውስጥም ገብተዋል። አገዛዙ እያሰለጠነ ፕሮፓጋንዳ የሰራባቸው ሚሊሻዎችን ከነመሳሪያዎቻቸው ፋኖን እየተቀላቀሉ ይገኛሉ። በጉዳዩ ላይ አስተያየት የሰጠ ፋኖ አስረስ በዋናነት ይዘን የተነሳነው ዓላማ የአማራን ሕልውና ማስጠበቅ እስከሆነ ድረስ ሁኔታዎችን ወደ መልካም አጋጣሚ መቀየር የምንችልበት ድል እየተጠቀምን ነው ብለዋል። አክሎም ከዚህ በፊት ከፍተኛ ቁጥር የነበረው ተላላኪ የአገዛዙን ዓላማ ተረድቶ ፋኖ ሆኖ እየተዋጋ ነው ብለዋል። በመሆኑም አሁን አገዛዙ የሚያስነግረው ፕሮፓጋንዳ ለፋኖ እድል እንጂ ስጋት እንዳልሆነም ገልጸዋል። ውድ የሀለ ሚዲያ ቤተሰቦቻችን ለሰዓቱ ያዝናቸው መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ እስከምንገናኝ ድረስ መልካም ጊዜ ነው።